ኢየሱስን የተከተልነው ጨርቅ ለውጦልን አይደለም። ኢየሱስን የተከተልነው እንጀራ ሰጥቶን አይደለም። የህይወት እንጀራ ሆኖልን ነው። እኔ ተልእኮዬ በየዕለቱ ሰብኬ የጴንጤን ቁጥር ማብዛት አይደለም። እኔ ተልእኮዬ የክርስቶስ ደቀ መዛሙርትን ማፍራት። አፋችሁ ምን ይሆን የሚያወራው? ስለ ህይወታችሁ፣ ስለ ጤንነታችሁ፣ ስለ ኖሯችሁ፣ ስለ እያንዳንዱ ነገራችሁ። አንዱ ቤተ ክርስቲያን ላይ መስተካከል ያለበት ጌታን የተቀበላችሁና ጌታን የምትቀበሉ የሚባል ነገር አለ። ከጴንጤ church ይሄ ንግግር መውጣት አለበት። ኑ ህይወታችሁን ለጌታ ስጡ ይባላል። የትኛውን ህይወትን ነው የምትሰጠው? ምን ሊያደርግለት? እስኪ የእኛን ህይወት አስበው። ኤፌሶን ምዕራፍ 2 ላይ ሂድና የእኛ ህይወት ምን ነበረ? እሱ ህይወት ለጌታ ምንድን ነው የሚያደርግለት? ያዕቆብ ምዕራፍ 3 አንደበትን መግታት ብሎ ነው አዲሱ መደበኛ ትርጉም የሚያስቀምጠው። ወንድሞች ሆይ፣ ከእናንተ ብዙዎች አስተማሪ አይሁኑ፣ ምክንያቱም እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል ታውቃላችሁ። ሁላችንም በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። ቁጥር 3፣ ፈረሶች እንዲታዘዙልን ልጓምን ከአፋቸው ውስጥ ስናስገባ መላ ሰውነታቸውን መምራት እንችላለን። ወይም መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና ኃይለኛ ንፋስ የሚነዱ ቢሆኑም የመርከቡን እንጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። እንዲሁም ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ላይ ትኩራራለች። ትልቅ ጫካን በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ቁጥር 6፣ ምላስም እንደ እሳት ነው፣ በሰውነት ክፍሎቻችን መካከል የምትገኝ የክፋትን ዓለም ናት። ሰውነትን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች፣ ራሷም በገሃነም ትቃጠላለች። ስለ አንደበት ነው ዛሬ አንድ ሁለት ሶስት የመጽሐፍ ቅዱስ ክፍሎች ላይ እንሄዳለን። ሃሌሉያ። አንደበት፣ አፋችሁ ምን ይሆን የሚያወራው? ስለ ሕይወታችሁ፣ ስለ ጤንነታችሁ፣ ስለ ኖሯችሁ፣ ስለ እያንዳንዱ ነገራችሁ። ብታምኑም ባታምኑ አፋችሁ ለመብላት አልተፈጠረም። ክብር ለኢየሱስ ይሁን። ብዙ ሰው አንደበቱን እንዲበላበት የተፈጠረ ይመስለዋል። No, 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 no። አንደበቱ በመሰረቱ የተፈጠረው ሰው በአፉ ካልበላ በሌላ ነገር እየበላ መኖር አይችልም እንዴ? ይችላል። በሳይንስ ይችላል። መብላት ሲያቅት እኮ በህይወት እንድትቆይ ምን ይሰጡሃል ሐኪሞች? በአፍ ነው ግሉኮስ የሚሰጡ አይደለም። አሜን ነው ወይ? እንደ እግዚአብሔር ያለ ማንም። ክብር ለኢየሱስ ይሁን። ጌታ መልካም ነው። ዛሬ የሆንከውን፣ ዛሬ የደረስክበትን፣ ዛሬ ያለህ የኑሮ ደረጃ፣ ዛሬ የምታልፍበት የጤና ጉዳይ ትላንት በነገር ላይ የተናገርክበት ነው። ብዙ የአይን ምስክሮች አሉ በመካከላችን። ዛሬ ያለሁበትና ወደፊት የምሆነውን ትላንትና የተናገርኩትን ነው። አይምሯችን ይቀየራል። አንደበታችን ይቀየራል። የጽድቅ ተጽዕኖ ምድሪቷ ላይ እናመጣለን። የያዝነውን ኢየሱስ አናፍርበትም። በርቶልን ነው። ኢየሱስን የተከተልነው ጨርቅ ለውጦልን አይደለም። ኢየሱስን የተከተልነው እንጀራ ሰጥቶን አይደለም። የህይወት እንጀራ ሆኖልን ነው። By the way፣ በዚህ አጋጣሚ አንዱ ቤተ ክርስቲያን ላይ መስተካከል ያለበት ጌታን የተቀበላችሁና ጌታን የምትቀበሉ የሚባል ነገር አለ። ከጴንጤ church ይሄ ንግግር መውጣት አለበት። እደግመዋለሁ፣ ለሁላችሁ አስደንጋጭ ነው። በእርግጥ ጌታ የምትቀበሉ ተብሎ ወደፊት መጠራትና ጌታን የተቀበላችሁ ተብላችሁ የምትጠሩ እኔን ጨምሮ ፍጹም ኢ መጽሐፍ ቅዱሳዊ ንግግር ነው። እኛ ጌታን ተቀብለነው ሳይሆን እርሱ እኛን ተቀብሎን ነው። Change the vocabulary። እኛ የተቀበልነው ጌታ የለም፣ የተቀበለን ጌታ እንጂ። አሁን አንተ simple ነው የሚመስልህ ንግግሩ፣ መንፈሳዊ ዓለም ላይ ምን እንደሚል አታውቅም። አሜን ነው ወይ? ኑ ሕይወታችሁን ለጌታ ስጡ ይባላል። አሜን ነው ወይ ሲባል አልሰማህም? የትኛውን ሕይወትን ነው የምትሰጠው? ምን ሊያደርግለት?
የእኛን ህይወት አስበው። ኤፌሶን ምዕራፍ 2 ላይ ሂድና የኛ ህይወት ምን ነበረ? እሱ ህይወት ለጌታ ምንድን ነው የሚያደርግለት? አያችሁ፣ አንዳንድ ነገሮቻችን ከጌታን ከተቀበልንበት ሰዓት ጀምሮ vocabulary ያችን ጤነኛ አይደለም። ኑ ህይወታችሁን ለማን ስጡ እንባላለን። አሜን ነው ወይ? የምንሰጠው ህይወት ሳይሆን የሰጠን ህይወት ነው ያለን። ይሄንን ህይወት ነው የምንሰጠው። ምን ይላል ጳውሎስ በኤፌሶን? እናንተ በበደላችሁና በኃጢአት ምክንያት ምን ነበራችሁ? ኢየሱስ የሙታን ህይወት ምን ይሰራለታል? አሜን ነው ወይ? በዚህም የዓለምን ክፉ መንገድ ተከተላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ። የኔና የእናንተ ማዕረግ፣ የኔና የእናንተ ማንነት። አንዳንድ ሰው እኔ ከልጅነቴ ጀምሮ ጴንጤ ነኝ። እግዚአብሔር ጴንጤ አያውቅም። እርምህን አውጣ። Hello፣ አሜን። እግዚአብሔር ጴንጤ የሚባል ድርጅት አያውቅም። እርምህን አውጣ። ለጴንጤ አይደላም እግዚአብሔር። Hello፣ አሁንም ጴንጤነትን እናስፋፋ አይደለም ያልኩ፣ ወንጌልን እናስፋ ነው ያልኩ። እኔ ተልኮዬ በየዕለቱ ሰብኬ የጴንጤን ቁጥር ማብዛት አይደለም። እሱ ተልኮዬ አይደለም፣ አይደለም። እኔ ተልኮዬ የክርስቶስ ደቀ መዛሙርትን ማፍራት፣ ለክርስቶስ የሚሆኑ ደቀ መዛሙርትን ማፍራት። ስለዚህ አንዳንድ ሰው እኔ እኮ ከልጅነቴ ጫት ቤት አልሄድኩም፣ እኔ እኮ በጌታ ቤት ነው ያደግኩት፣ ከሴት ጋር ሄጄ አላውቅም፣ እኔ እርኩስ ነህ ይላል የሰራዊት አምላክ እግዚአብሔር። ጌታን እስካልተቀበልክ ድረስ ሴት ጋርም ባትሄድ፣ ጫትም ባትቅም፣ ሰርቀህ ባታገኝም ማን ነበርክ ይልሃል። እዚህ ጋር እንግዲህ ከቃሉ አትበልጥም። አሜን ነው ወይ? ትምክህት የለህም ምንም ነው። ማክሬዲያስ እኛ ሰፈር እኮ ነው የመጣው። ኢየሱስ እኮ እንዲህ ነው የተባለው፣ የኃጢአተኞችና የቀራጮች ምን ወዳጅ ሌብራጋዳላባ። በዚህም የዓለም ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳዊ ኃይላት ገዢ ለሆነው አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እሺ፣ እኛ ሁላችን፣ ጳውሎስ ራሱን ይጨምራል፣ ያ ኃያል ቅዱስ ሐዋርያ፣ እኛ ሁላችን ጳውሎስ ማክሬዲያስ በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላችሁ እንኖር ነበረ። እሺ፣ እንደ ሌሎችም የምን ልጆች ነን? የምን ልጆች? የቁጣ ልጅ ነበርኩ በሉ እስኪ። አዎ፣ የኛ bibliography ወይም ሲዘጋጅ በቀላሉ ጌታ ኢየሱስ የኛን፣ አሜን ነው ወይ? አሜን ነው ወይ? ሕይወት እስከ ቀየረው ሰዓት የኛ CV ይጻፍ፣ የኛ bibliography ይደራጅ ቢባል ይሄ ነው ማንነታችን። እያንዳንዱ ሃይማኖት ምን አለው መሰለ? Rules, regulations፣ መተዳደሪያ ስርዓት፣ command፣ አርግ አታድርግ፣ ህግ፣ መውጫ መግቢያ፣ ዓለም ላይ ሁሉ ያለ ምን ሃይማኖት፣ ይሄን ብታደርግ ይሄ ይሆናል፣ ይሄን ባታደርግ ይሄ ይሆናል። እያንዳንዱ ሃይማኖት ከጀርባው የተጻፈም ያልተጻፈም መተዳደሪያ አለው። እኔና አንተ ግን የምንከተለው ይሄ ህይወት rule ላይ አይደለም ያለው፣ person ላይ ነው። The person himself is Christ። ወይኔ፣ ይሄኛው የሚጀምረው አድርግ ካታድርግ አይደለም፣ ይሆናል አይሆናም አይደለም። ይሄን ብታደርግ ይሆናል። ይሄ የሚጀምረው ፍቅር ስለሆነ ክብሩን ትቶ አምላክነቱን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ራሱን አዋርዶ እኛ ሰፈር የመጣ፣ የሚጀምረው ከእሱ ነው የሚል አሜን ይለኛል። ሃሌሉያ! እኛ person ላይ ነው depend የሆነው፣ person ነው። That person is Jesus Christ። ኢየሱስ ይባላል። የጀመርነው ከኢየሱስ ነው። እምንቀጥለው በኢየሱስ ነው። እምንጨርሰው በኢየሱስ ነው። ሃሌሉያ! ከሌሎች የሚለየው ይሄ ነው። ይሄ person ላይ ነው የተመረኮዘው። ይሄ ኢየሱስ ላይ ነው የቆመው። መጀመሪያው ኢየሱስ ነው። ከመደምደሚያው ኢየሱስ ነው። መካከለኛው ኢየሱስ ነው። ሃሌሉያ!
ለዚህ እኮ ነው መጽሐፍ ጽድቅን የሚራቡ አለ ብፁዓን ናቸው። ለምን ሲል ይጠግባሉና። ኢየሱስ ስለዚህ ነው በቂጣ በዓል ላይ እያከበሩ እያለ ወደ ተራራ ወጣና ድምፁን ከፍ አድርጎ እንዲህ አለ፣ ማንም የተጠማ እንዴ! የቂጣ በዓል ላይ ማን ነው የሚጠማው? አሁን ድረስ እስራኤል ውስጥ የቂጣ በዓል ምን ይላል? ይከበራል። ትልቅ ፌስቲቫል ነው። ወይን ነው፣ ምግብ ነው፣ feast ነው፣ ኃይለኛ ceremony። ኢየሱስ ድምፁን ምን አድርጎ ይላል? ማንም ምን ያለ መንፈሳዊ ነገር ለጠገበ አይሆንም። ተርበ ለመጣ ሰው አንድ ሰው ዛሬ መልእክት ይዘህ ትሄዳለህ። ማንም አለ ምን ያለ የተጠማ ወደ እኔ ምን ይበል አለ። አጥሪው አንድ ነው። የተጠማ ጥሙን የሚያረካው ኢየሱስ ነው። እርካታ ያለው ኢየሱስ ጋር ነው። ዓለም አታረካም። ኢኮኖሚክስ አንድ term አለው፣ human wants are unlimited። አሜን ነው ወይ? True። እመኑኝ፣ ቤት የሌላችሁ ቤት ስታገኙ ሌላ ቤት ያምራችኋል። መኪና የሌላችሁ መኪና ስታገኙ ሌላ ያምራችኋል። ለዚህ እኮ ነው ሰዎች አይታቸው ከሆነ እርካታን ፍለጋ የማይወጡት፣ የማይፈነቅሉት፣ የማይሰሩት፣ የማይጨብጡት፣ የማይወጡበት፣ የማይወርዱበት ነገር የለም። እኛ ግን የዓለም የመጨረሻው እርካታ አግኝተናል። ማጋር መተን ለመርካት አይደለም ብዙ የምንሰበስበው፣ ላላ ስላልጠገብን አይደለም ገንዘብ make የምናደርገው። የእርካታው ማማ ላይ ነው የተቀመጥነው። Already ኢየሱስ ጋር ነው የተቀመጥነው። አንድ ነገር ግን ገብቶናል፣ ስራ አለን። ስለ ንግግር ኃይል ነው ዛሬ የምነግርህ። አንደበት በሉ እስቲ ኃይል አለው በሉ። አንደበቴ በሉ እስቲ በእኔ ህይወት ላይ በሉ እስቲ ኃይል አለው በሉ። ነገ በእኔ ህይወት የምታየው ዛሬ የምናገረው ነው። አንተም የምትናገረው እንዲሆን ከፈለክ ስለ አንደበት ዛሬ የማስተምረው ነው። ሃሌሉያ! ይህን ቃል ልጨርሶሽ። የምን ነበርን? የቁጣ ልጆች ነበር። ነገር ግን በምህረቱ ምን የሆነ ባለጠጋ የሆነ እግዚአብሔር ለእኛ ካለው ታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ በሉ እስቲ ሕያዋን አደረገን። በማ ስለዚህ የኛ የሚጀምረው በክርስቶስ ነው። በሕግ አይደለም፣ በመተዳደሪያ ደንብ አይደለም፣ በሆነ ነገር አይደለም። የኛ የሚጀምረው በምንድን ነው? እስቲ በክርስቶስ በሉ። በምን? አዎ፣ ሌላውን ጣለው፣ ኮልኮሌ ነው፣ አይረባህም። ስትናገር በክርስቶስ የሆንከውን ተናገር። ስትናገር ክርስቶስ ያደረገልህን ተናገር። ስትናገር ያንተ ማንነትም አቶ አንዳንዱ እኔ አያቴ ደሃ ነው፣ አባቴ ደሃ ነው፣ እኛ ቤት በቃ የቀበሌ ቤት ነው፣ አንተ ላይ ይቀየራል በኢየሱስ ስም። አዎ በክርስቶስ፣ በክርስቶስ በማ እስቲ በክርስቶስ በሉ። ምን አደረገን? ሕያው መሆን ያስፈለገን ምን ስለነበርን ነው? ሙታን። ሃሌሉያ አሜን ነው ወይ? ስለዚህ የተቀበለን ጌታ እንጂ የተቀበልነው ጌታ የለም። አሜን ነው ወይ? እኛ ወደ እሱ የሄድን አይደለም፣ እሱ ነው ወደ እኛ የመጣው። አሜን። ስለዚህ ጌታን ተቀብያለሁ ማለት አቁሙና የመጀመሪያው የጴንጤ vocabulary መስተካከል ያለበት ጌታ ምን ብሎኛል? እንዴት ተቀበለ? በልጁ። እንዴት ተቀበለ? በብልጠት፣ በጸሎት። እስቲ ጋር እኮ ነው basic። በማን ተቀበለ? በማን ተቀበለ? ወይኔ አንተ ከተቀበልከው እኮ ችግር የሆነው ለዛ ነው። በማን ተቀበለ? በልጁ በክርስቶስ ምን አለ? እስቲ በልጁ በክርስቶስ ተቀብሎኛል በሉ። በልጁ በክርስቶስ ተቀብሎኛል በሉ። እስቲ በልጁ ከተቀበለ በኋላ ኑሮህም በልጁ ነው የሚቀጥለው። ጤንነትህም በልጁ ነው የሚቀጥለው። ፋይናንስህም በልጁ ነው የሚቀጥለው። አሁን እኮ አንተ ተቀብዬዋለሁ ብለህ ስላሰብክ ነው። ተቀብሎኛል ብለህ አስተካክለው አእምሮህን። የተቀበልከው ጌታ አይደለም ያለ፣ የተቀበለህ ነው ያለው።
ሲቀበል እንዴት ተቀበለ? ከፍጥረት የቁጣ ልጅ አየር ላይ ላሉት መናፍስት ኧረ በስመ አብ ውርደት ሰፈር የስጋችንን ምኞት እያረካን ታዲያ እንዴት ተቀበለን? የስጋ ምኞታችንን አቁመን አይደለም። ይህን ሁሉ ተወና በልጁ በማ ለዚህ ነው አስቀድሞ ያወቃቸውን ምን አላቸው? ጠራቸው። ምን አላቸው? የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ተጠርተሃል፣ ጸድቀሃል፣ ከብረሃል። በማን ሲባል? በልጁ። ተጠርቻለሁ በለኛ፣ ጸድቄያለሁ በለኛ፣ ከብሬያለሁ በላ። እማወራ ነገር እኮ ምንም ነገር ይቅርብ፣ ፈውስ ምናምን ምናምን አይደል የፈለከው? በልጁ ነው ፈውስ ያለው። በልጁ ነው prosperity ያለው። በልጁ ነው ጥሶ መውጣት ያለው። በልጁ ነው ረጅም ዕድሜ ያለው። አለከ። በድርጅቱ አይደለም፣ በጴንጤ ውስጥ አይደለም። ኢየሱስ ጴንጤም አይደለም፣ ወደፊትም ጴንጤ አይሆንም። በልጁ ነው። የመጀመሪያው vocabulary ያችን የንግግራችን መጀመሪያ የተቀበለን ጌታ እንጂ የተቀበልነው ጌታ። የተቀበለኝ ብለህ ካሰብክ እንዴት ተቀበለኝ የሚለው ላይ ታሰምራለህ። የቁጣ ልጅ ከነበርክ፣ ኃጢአተኛ ከነበርክ፣ አሜን ነው ወይ? እኔን ጨምሮ የስጋችንን ምኞት እያረካን ከነበርን፣ አሜን ነው ወይ? በአየር ላይ ላሉት መናፍስቶች እየተገዛን ከኖርን እንዴት ተቀበለን? በጉቦ? በምን ተቀበለን? በማን? በምኑ? ለዚህ ነው እኮ እኛ ላይ የነበረውን ቁጣ ማ ላይ ያደረገ? በማን ነው የጀመርከው? እስቲ በልጁ ነው የጀመርኩት ይሄን ህይወት በል። ለዚህ እኮ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ሲናገር ከዚህ ጀምሮ ማንንም በውጫዊ ነገር ምን አንልም አለ፣ አንመዝንም። ክርስቶስን ከዚህ ቀደም በዚህ መልክ ምን ብለነው ነበር አለ ጳውሎስ፣ መዝነነው ነበር። ስለዚህ አለ ጳውሎስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም፣ not one single, everything it is new brand. Come on, say amen. ማንም በክርስቶስ ቢሆን ማንም he the new creator, he the new creation. በማ አሮጌው ማንነትህ በማን ተወግደዋል? አንተ ማነህ? በክርስቶስ። ቅድም በማን ተቀበለ? Change your vocabulary። ያ ማለት geographically የተወለድክበት ክልል ለቀበሌ መታወቂያ አይረዳህም ማለት አይደለም። ለቀበሌ መታወቂያ ጥሩ ነው። አሜን ነው ወይ? አማራ ክልል የተወለደ ሰው ለህዝብ ቆጠራ እንዲመች የአማራ ክልል መታወቂያ ይውሰድ። ኦሮሞ ክልል የተወለደ ይውሰድ። አሜን ነው ወይ? ደቡብ ይውሰድ። ለህዝብ ቁጥር፣ ለ management፣ ለመንግስት administration። ወደ ክርስቶስ ስትመጣ ግን no more አማራ፣ no more ኦሮሞ፣ no more ጉራጌ፣ no more ትግሬ፣ we all one in Christ። ምን ሆነሃል? I'm a new creation በማ በክርስቶስ። እስቲ እኔ በክርስቶስ በል። ሌባራባሃቲያቦስ አዲስ ፍጥረት ሆኛለሁ። አሮጌው ነገሬ ሁሉ አልፏል። እነሆ ስንቱ አልሰማኝማ። ምን ሆኗል? ተጠግኗል፣ ተሻሽሏል። ምን ሆኗል? ምን ሆኗል? በኢየሱስም ይህ አዲስ ማንነት ይገለጣል። አዲስ ማንነት በሕይወት ስርዓት ይሆናል። ሃሌሉያ። አዲስ ፍጥረት የት ይኖራል? ሁሉም ክልሎች ላይ እንደኔ በገዢነት፣ በባለጠግነት፣ በበረከት። አዲስ ፍጥረት ክልል የለውም። Everywhere በሄደበት ሁሉ ምድር ኃይሏን ትሰጠዋለች። በልጁ ያለውን ህይወት ያዘው። በማ የተቀበለ በማን ነው? የምትኖረው በማን ነው?
የምትነግደው በማን ነው? የምትኖረው በማን ነው? በልጁ ኪሳራ የለም። በልጁ ውድቀት የለም። የክብር ተስፋ ያለው ክርስቶስ በማን ውስጥ? በእኔ ውስጥ። የክብር ተስፋ ያለው በለኝ እስቲ፣ ክርስቶስ በእኔ ውስጥ። That's Christianity። ለዚህ እኮ ነው መጽሐፍ ሲናገር በድካማችን የሚራራልን ሊቀ ካህን፣ እሱም በእኛና በእግዚአብሔር መካከል ያለው ማን ነው? ኢየሱስ ክርስቶስ። አንድ ሊቀ ካህን አለ። ሊቀ ካህን ማለት ስለ ሕዝቡ በእግዚአብሔር ፊት ደሙን ይዞ ምን የሚል የሚቀርብ። እንዴት እንደገባን ታውቃለህ? እንዴት እንደታረቅን ታውቃለህ? ሊቀ ካህኑ የራሱን ደም አፍስሶ። ወይኔ አረ ይሄ ከትነዳለህ ይበልጣል። ትነዳለህ፣ መንዳት አይቀርም። The easiest ነገር በክርስቶስ ካገኘ ነው ትንሹ ነገር ምን እንደው ታውቃላችሁ? ፍራንካ። ለጴንጤ ሁሉ የሚከብደው መበልጸግ ነው። በእግዚአብሔር መንግሥት ውስጥ በጣም ቀላሉ ነገር ገንዘብ ማግኘት። ሮሜ መጽሐፍ እንዲህ አለ፣ ክራዲያስ ምዕራፍ 12 ቁጥር 2 ላይ በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። ይሄ ዓለም በጣም ቦታ ያለው ምን ላላቸው ሰዎች ነው? እስቲ ፍራንካ በል እስቲ። አየህ፣ ይሄ ዓለም ትልቅ አድርጎ የሚያሳይ ገንዘብ ካለ በሰማይ መንገድ አለ እስኪባል ድረስ የሚተረትበት ሀገር ነው ያለው። የለም ይልሃል የሰራዊት አምላክ እግዚአብሔር። ገንዘብ ካለ የአውሮፕላን ትኬት ነው መግዛት የምትችለው። ጤናችን በማን ተባርኳል? After all ገንዘብ እንዲኖርህ እኮ የምትፈልገው enjoy ልታደርገው፣ ልትለብሰው ልምን አደለ? ገንዘብ ኖሮ ውጪ ማትወጣ፣ ማትበላ፣ መተኛት ማትችል ያማረ ምን ያደርግልሃል? ገንዘብ ኃይል ነው ወይ? አዎ። ከመንፈስ ቅዱስ በታች የሆነ ኃይል። ገንዘብ ኃይል መሆን የማይችልበት ቦታ ብዙ አለ። ጤንነት ከእግዚአብሔር የተሰጠ ውድ ምንድን ነው? እንደነገርኩ money can buy medicine። ገንዘብ መድኃኒትን ሊገዛ ይችላል፣ ፈውስን ግን መግዛት። ገንዘብ አልጋን ሊገዛ ይችላል፣ እንቅልፍ ግን ገንዘብ ምግብን ሊገዛ፣ appetite ከየት ይመጣል? መጽሐፍ ሲናገር ለሚወዳቸው ጣፋጭ እንቅልፍን ምን አላቸው? ለካ እንቅልፍ ለካ blessing ነው። ጤንነት ትልቅ በረከት ነው። ያገኘኸውን ምግብ ጨጓራ ፈጭቶ፣ የሚጣራውን አጣርቶ፣ የሚወጣውን አውጥቶ ወደ ደም መኖር በራሱ ምንድን ነው? በረከት ነው። ማን ነው እዛ ጋር ፍሎ ልብን የሰለበ? በክርስቶስ ያገኘኸው ነው። አዎ፣ ገንዘብ purpose አለው እንዳልኩ ያስፈልግሃል። ክፉ ጌታ ጥሩ ባሪያ ነው ገንዘብ። ገንዘብ በሉ እስቲ፣ ክፉ ጌታ ጥሩ ባሪያ ነው። ቦታውን ካቀያየርኩ ይገልሃል። ገንዘብ ክፉ ጌታ፣ ጥሩ ባሪያ። ወዳጆቼ፣ በልጁ ነው የተቀበለን። በምኑ ተቀብሎናል? ስለዚህ የመጀመሪያው ጌታ ተቀበለኝ ብላችሁ ማሰብ መናገር ጀምሩ። የመጀመሪያው vocabulary እንዴት ተቀበላችሁ? በልጁ ተቀበላችሁ። የገባኸው በማን ነው? የምትኖረው በማን ነው? ልጁ ያለው ምን አለው? ምን አይነት ህይወት? የዘላለም ህይወት ምንድን ነው? ሳይሞቱ መኖር የሚመስለው ሰው አለ። የዘላለም ህይወት ስትለው ያለመሞት የሚመስለው አለ። Wrong definition። ይሄ ልጁ ያለው ህይወት አለው የሚለው New Testament በግሪክ ነው የተጻፈው። አዲስ ኪዳን በግሪክ ነው የተጻፈው። ዞዌ ይላል። ልጁ ያለው ዞዌ አለው ነው የሚለው። ዞዌ ምን ማለት ነው? God kind of life። አምላክ ነን እያልክ ነው? አላልኩም። ጌታ ነን እያልክ ነው? አላልኩም። ልጁ ያለው ግን ምን አለው? የምኑ አይነት? የልጁ አይነት። የተቀበልነው ጌታ ሳይሆን የተቀበለን ጌታ ጋር ነው የመጣነው። የተቀበላችሁት ጌታ ጋር ለመኖር የቀደመ አመላችሁን ጣሉ።
ይህንን ቪዲዮ ስለተከታተላችሁ እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሶ ከታች ያለውን የ subscribe button እንዲሁም የደውል ምልክቱን በመጫን ቤተሰብ መሆን የሚችሉ መሆኑን በትህትና እንገልጻለን። በተጨማሪም ለወዳጅ ዘመድ share በማድረግ እንዲባረኩበትና እንዲያተርፉበት ይሁን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት የምትፈልጉ በ screen ኑ ላይ ባለው የባንክ አካውንቶች ላይ መባ፣ አስራትና የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። Voice of God TV Worldwide፣ ትክክለኛ የለውጥ ድምፅ።
Voice of God TV, the true voice of transformation.